ለካ ድምፁን አጥፍቼው ነበር። አንድ ያመለጠ ጥሪና አንድ መልእክት እንዳለኝ አመለከተኝ። የሚስጥር ቁጥሩን አስገብቼ ከፈትኩት። ከአቤል ነው። ሴት የት ነሽ? It's getting late ይላል። መጀመሪያ ልመልስለት አልፈለግኩም ነበር። ከዛ ደግሞ አሳዘነኝ። ሶስና ጋ ነኝ መለስኩለት። እሺ እየመጣው ነው ብሎ መለሰልኝ። እንዴ ይህ ሰውዬ አሟል እንዴ አልኩ ለራሴ። ለምን መለስኩለት። መሽቷል፣ ብቻሽን እንድትመጪ አልፈልግም መለሰልኝ። መልሱን አይቼ ተናደድኩ። ምን አገባ የሚለውን እየጻፍኩ እያለ የሶስናና የባለቤቷ የኪሩቤልን ድምፅ ስሰማ መልእክቱን ሳልከው ስልኬን ወደ ቁምጣዬ ኪስ ውስጥ አጨልሜ ከተትኩት።
ኦ ኦ ኦ ኦ ሴትና የጠፋ ሰው በስንት ጊዜ ተገኘሽ?
አለኝ ኪሩቤል ሶስናን አቅፎ ወደ basement ኡ እየወረደ።
አደል ልክ እንደፈለከኝ
ብዬ ለሰላምታ ወደሱ ቀረብኩ።
ቀጮዬ እንዴት ነሽ እባክሽ?
አለኝ አቅፎኝ። አለሁልህ ኪሩዬ፣ እንዴት ነህ? አዲስ አባትነት እንዴት እያደረገህ ነው? አልኩት ፈገግ ብዬ።
ኦ ሴትናዬ አትጠይቅኝ፣ እውነት እልሻለሁ ጉጉል ሊገለኝ ነው።
እየተሳሳቀን ወደ ዋናው ቤት እየወጣን ያለ የቤቱ በር መጥሪያ ጮኸ። ኪሩቤል በሩን ለመክፈት ሲሄድ እኔም ለአቤል መልእክት አለመመለሴ ትዝ ብሎኝ ፋታ ለማግኘት ወደ መጸዳጃ ቤት ገባሁና ምን አገባ ብዬ የጀመርኩትን መልእክት አጥፍቼ ሲጀመር መምጣት አልፈልግም ብዬ አሻሽዬ ላኩለት። እጄን ታጥቤ ከመጸዳጃው ቤት ስወጣ ሶስና የመጸዳጃው ቤት በር ላይ ቆማ ስጠብቀኝ አገኘኋት። ምነው የኔ እህት ሽንት ቤት ገብቼም እስከምወጣ ድረስ ናፍቆት ያላቆያለሽ እንዴ አልኳት። ባክሽ ሰውዬሽ መጥቶልሻል አለችኝ። ማ አቤል ምን ሊያደርግ አልኳት። እኔ እንጃ በሚል ሁኔታ ትከሻዋን ወደ ላይ ሰብቃ መልሳ ወደ ታች አወረደችው። እንዴ ይህ ሰውዬ ያመዋል እንዴ እያልኩ ወደ ላይ ወጣሁ። ሰፊው ቡናማ የሶፋ ቆዳ ላይ ኪሩቤልና አቤል ተቀምጠው ያወራሉ። በድንገት አቤል ስልኩን አወጣና የሆነ ነገር አይቶ ቀጠል አድርጎ መጻፍ ሲጀምር ኮሪደሩ ላይ ጠጋ ብዬ ማስተዋል ጀመርኩ። ስልኩን ልክ እንደከተተው የእኔ ስልክ ሲጠራ ጨዋታቸውን እነሱ ቀጠሉ። ኪሩቤል real estate ስለሚሰራ ብዙ ጊዜ ለተለያዩ ምክሮች ከአቤል ጋር ቢያንስ በሳምንት ሁለት ወይንም ሶስት ጊዜ ይገናኛሉ። ስለ ስራ እያወሩ እንደነበረ ስለገባኝ ስልኬን አውጥቼ አየሁት። አዲስ መልእክት አለው። እሺ ብቻዬን እመለሳለሁ፣ ይቅርታ ይላል። አቤል ነበር የላከው። ስልኬን ወደ ኪሴ ከተትኩና ቀና ብዬ በኮሪደሩ ውስጥ ተደብቄ አየሁት። ጥቁር ቁር ብሏል። ከነጋ እህል እንዳልቀመሰ ያስታውቃል። ከፊቱ የቀረበውን ውሃ እየደጋገመ ይጎነጨዋል። እንደለመድኩት አንጀቴ ተላወሰለት። ሶስና እራት ለማቅረብ ጉድ ጉድ ስትል ከሩቁም ቢሆን ትታየኛለች። ወደ እሷ ቀስ ብዬ ሄድኩኝና ሶሲ ተይው አታቅርቢ፣ አቤል እንደሆነ አይበላልሽም አልኳት። ማታ ከስራ ገብቶ ምንም ቢርበው እንኳን ገላውን ሳይታጠብ እንደማይበላ ስለማወቅ እና ምግብ ሰርተሽ አስቀምጠሽ ነው የመጣሽው አለችኝ። ምንም እህል ሳይቀምስ መውጣቱ አሳስቧት። አይ አልሰራሁም፣ አሁን ሄጄ እሰራለሁ አልኳት። በመሄዴ ቅር እንደተሰኘች ያስታውቅባታል። ግን ምን ላርጋት፣ የአቤል ነገር ሆኖብኝ እኮ ነው። እንኳን ከሷ ከራሴ በላይም ተቀዳሚ ሀሳቤ እኮ እሱ ነው። ብቻውን ወደ ቤት ብልከው ከሱ በላይ እዚህ ስሰቃይ የማድረው እኔ ነኝ። ስለዚህ ህመሜን በውስጤ ይዤ አብሬው ለመመለስ ወሰንኩ። የራስሽ ጉዳይ። አንቺ እንደውም መቼም አትሻሻይም። ተመክረሽ እዛው ተመክረሽ እዛው ነሽ፣ አይገባሽም አለችኝና ለማሞቅ የጣደችውን ወጥ አውርዳ ስቶፉን አጠፋችው። ወደ ዋናው ክፍል ስንገባ አቤል ለመውጣት ሲነሳ ደረስኩበት። ሲያየኝ አንገቱን ሰበረ። አብሬው ልሄድ እንደሆነ እንዲገባው ብዬ ኪሩ፣ የእናንተ ጨዋታ መቼም አያልቅም። አረ ወደ ቤታችን እንሂድበት እንዴ አልኩት ኪሩቤልን ፈገግ ብዬ እያየው። ምን የት ይሄድብሻል? አብሮሽ አይደል እንደሚኖረው ብሎኝ ፈገግ አለ። አራታችንም ተያይዘን የእነሶስናን ቤት ለቀን ወጣን። እስከ parking lot ኡ ድረስ ሸኙን። የኔን መኪና እዛው ጥለናት በአቤል መኪና ወደ ቤት ለመመለስ ወደ መኪናው ውስጥ ገባን። ሶስናን በጎን መስታወቱ መካከል አሻግሬ ያየዋት። ደስተኛ አይደለችም። ደስተኛ ለመምሰል የግዴን አፌን ገርበብ አድርጌ ፈገግ አልኩና ቀና ብዬ አየኋት። ሶስና ብርዱን ለመከላከል ከለበሰችው ጋቢ ውስጥ እጆቿን አውጥታ ለስንብት አውለበለበቻቸው። ቤት እንደደረስን አቤል ወደ መኝታ ቤት ገብቶ ለብሶት የነበረውን ልብስ በሙሉ አውልቆ ፎጣውን አሸርጦ ወደ መታጠቢያ ቤት ገባ። እኔም ልብሴን ቀይሬ ወደ ኩሽና ገባውና ጠዋት የገዛሁትን ስጋ ከትፌ እራት ማሰናዳት ጀመርኩ። ከመታጠቢያ ቤት የሚሰማውን የቀዝቃዛ ውሃ ናዳ እያሰብኩ ሰውነቴን ለሱ ነው የበረደኝ። አቤል እንኳን እንዲሰመር ገብቶ ይቅርና በበረዶ ወቅት እንኳን በቀዝቃዛ ውሃ ነው ገላው የሚታጠበው። የሰራሁትን እራት አዘጋጅቼ ሳህን ላይ ያቀረብኩት። አቤል ከመታጠቢያ ቤት ወጥቶ ወደ መኝታ ቤቱ ልብሱን ለመቀየር ገባና ረዥም ደቂቃዎችን ያህል ቆየብኝ። ያሰናዳሁትን እራት የምግብ ማቅረቢያው ላይ አቀራርቤ የሚውጠውን መድኃኒትና ውሃ ይዤለት ወደ መኝታ ክፍሉ ገባሁ። የውስጥ ሱሪውን ብቻ እንዳደረገ መሬት ላይ ተቀምጦ ተክሶ አገኘሁት። ፊቱን ጉልበቱ ላይ አንተርሶት መሬት መሬት ያያል። ደነገጥኩ። ከዚህ በፊት እንዲሆኑ አይቼው አላውቅም። ቤሊ ምንድን ነው? ምን ሆነሃል? አልኩት። ኩርፋዬን ረስቼ አንገቱን ደፍቶ ከተቀመጠበት ወለል ላይ አብሬው እየተቀመጥኩ ቤሊ። መልስ የለም። ዝም ብሎኝ መሬት መሬቱን ያያል። ፍቅር ምንድን ነው የሆንከው? ቤሊ አባ አልኩት። አንገቱን ከጉልበቱ ላይ አንስቼ ደረቴ ላይ ያንተራስኩት። የሞት ሞቱን ሴት መምጣት ካልፈለግሽ ለምን አላደርሽም ነበር? ለምን መጣሽ? አለኝ ደረቴ ላይ እንደተደፋ። እኔ እያስገደድኩሽ ነው እንደዚህ ቤት ያለሽው? ሴት ለእኔ ብለሽ ምንም ነገር እንድታደርጊ አልፈልግም። እዚህ ቤት እኔን ማየት ካልፈለግሽ ቤቱ የእኔ ቢሆንም እንኳን አንቺ ሳትሆኚ እኔ ነኝ ዕቃዬን ይዤ የምወጣው። አቤል ይሄ ባህሪ እኮ ነው በቀን በቀን የሚገለኝ አልኩት ለራሴ። እንዴ ቤል እንደዛ እኮ አይደለም፣ እንዴ እንደዛ ማለት እኮ አይደለም አልኩት እንባ እየተናነቀኝ። ሴት አትደብቂኝ፣ ወረቀትሽ አሳስቦሽ ከሆነ ነው ወረቀትሽ already USCIS ገብቷል። Interview ጨርሰናል። ከዚህ በኋላ ማንም ቤት ድረስ መቶ check አያደርገንም። ካልፈለግሽ ንገሪኝ እወጣለሁ አለኝ። ከአፉ የሚወጣው ትንፋሽ ተቃጥሏል። ከሱ አንደበት አልፎ የእኔን ደረትም ያቃጥለዋል። አቤል ውሸት አይችልም። መናገር የማይፈልገው ነገር ካለ ዝም ይላል እንጂ ሰውን መሸንገል አይችልበትም። ይሄንንም የሚለኝ ከልቡ ነው። ቤል እንደዛ እንዲሰማህ አልፈልግም። እንዴ ለአንተ ብዬ አይደለም እዚህ መሆነው፣ እዚህ መሆን ስለምፈልግ ነው አልኩት። አይመስለኝም ሴት አይመስለኝም አለኝ። ቤልዬ እንዴት አድርጌ ላስረዳ? ከትናንት ወዲያ ማታ የተናገርከው ነገር ስላስቀየመኝ ብቻ ነው እኮ ዝም ያልኩ እንጂ ምንም የተለየ ነገር የለም። ቤልዬ እንደዚህ አትሁን፣ ይጨንቀኛል። እሙ ታውቃለህ፣ ያመሃል አልኩት። ፊቱን በሁለት እጆቼ ጭምቅ አድርጌ ይዤ እያየሁት ሴት ሊናገር አፉን ሲከፍት በከንፈሬ ቃላቶቹን ዋጥኳቸው። እንደ ገደለኝ ዳግም የህይወትን እስትንፋስ በትንፋሹ መልሶ ሰጠኝ። ድጋሚ መኖር ልጀምር ነው፣ ደግሞ እስኪገለኝ ድረስ።